ሰላም ሰላም የጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ከመርካቶ እስከ ካልጋሪ ካናዳ ድረስ ያደረኩትን የተለያዩ የስደት story ዎች የሚናገርበት ቻናል ነው። ከዚህ በተረፈ ደግሞ አንዳንድ ጊዜ የሌሎችንም እንደዚሁ በእንደኔ አይነት ሁኔታ የሚጓዙ ሰዎችንም ታሪክ እንዲሁ አቀርባለሁ እና አንዳንዴ news ኦች ላይ የማገኛቸውን ፕሮግራሞችም እንደዚሁ አቀርባለሁ ማለት ነው። እና ዛሬ ወደ ካናዳ ከ US ማለት ነው፣ ከአሜሪካ ወደ ካናዳ ለመግባት 44 ሰዎች በአንድ truck ውስጥ ተያዙ የሚል news አገኘሁ፣ ዜና አገኘሁ እና በጣም ገረመኝ። እና ዜናው የተላለፈው በካናዳ ድህረ ገጽ ነው፣ በካናዳ ቻናል ነው። Global Canada የሚል ቻናል አለ እና በዛ ላይ ነው እና በጣም ገረመኝ። ይሄን ያህል ቁጥር ያለው immigrant በአንድ ጊዜ መጥቶ አያውቅም። ብዙ ጊዜ በተለይ ደግሞ በ truck ማለት በትልቅ መኪና ማለት ነው። እና ብዙ ጊዜ ከሜክሲኮ ወደ ካናዳ ሲሄዱ ብዙ ጊዜ እንደዛ አይነት ሁኔታ አለ። ሌላው ደግሞ ከፈረንሳይ ወደ እንግሊዝ፣ Europe አካባቢም እንደዚህ ሰዎችን በትልልቅ የጭነት መኪና ጭኖ ማሻገር ብዙ የተለመደ ነው Europe አካባቢ። እና ይሄኛው ግን ትንሽ ለየት ያለ ነው ካናዳ ውስጥ እና እነሱ ራሳቸው በጣም ገርሟቸዋል። እና እንግዲህ ሁላችንም እንደምናውቀው በዚህ ሰዓት አሜሪካ ውስጥ እንግዲህ በተለይ ወረቀት የሌላቸው ሰዎች ፕሬዚደንት ትራምፕ እንግዲህ ከፍተኛ የሆነ ዘመቻ እያካሄደ እና ብዙ ሰው እያባረረ ነው። በዛ ፍርሃት እንግዲህ ብዙዎች ሰዎች ወደ ካናዳ ለመምጣት ይሞክሩ ነበረ። ያው አየሩ እንግዲህ ከዚህ በፊትም ብዙ ጊዜ ለመናገር ሞክሬያለሁ በዚሁ ቻናል ላይ፣ በጣም አደገኛ አየር ነው ያለው፣ በተለይ በክረምት ወራት። አሁን የበጋ ወራት ስለሆነ እንግዲህ ብዙ ሰው ወደዚህ ለመምጣት አስቧል ማለት ነው። እና በአንድ truck ውስጥ 44 ሰው ተያዘ እና በተለይ ደግሞ ህፃናቶች ነበሩ። ብዙዎቹ በሚገርም ሁኔታ ነው ወደ ካናዳ የመጡት ብሎ ፖሊሶች፣ RCMP የሚባሉ ፖሊሶች አሉ ካናዳ ውስጥ፣ Royal Mount Police ይባላሉ። ልክ እንደኛ እንደ አሜሪካኖች FBI እንደሚባሉት የ federal agent ፖሊሶች ናቸው እነዚህ። ስለዚህ እነሱ ያወጡት news ነው። እስቲ ወደ news ኡ ልውሰዳችሁ።
Border Services officials in the Eastern Township say what they found near Stanstead in the early hours of Sunday morning was highly abnormal. Is a lot.
Sunday morning ነው ያገኙት እና እንግዲህ ከ7 ሰዓት በፊት ነው ይህንን news ያየሁት ማለት ነው። እና 7 ሰዓት ሆኖታል። እኛ ጋ አሁን ሰኞ አልፎ already midnight፣ አሁን ማክሰኞ የገባ ነው ማለት ነው። ስለዚህ ባለፈው ሌሊት ላይ ነው ማለት ነው የገቡት።
Lot more than we used to see usually.
እና ይሄ እኛ የለመድነው አይደለም እና በጣም እንዲህ አይነት ቁጥር ያለው ሰው በአንድ ጊዜ ሲመጣ ለመጀመሪያ ጊዜ ነው ይሄንን እያየን ያለ ነው አሉ እና
The RCMP, with the help of Quebec Provincial Police, stopped a truck carrying 44 asylum seekers who had just crossed the border from the U.S. into Canada.
እንግዲህ RCMP ዎቹ ናቸው ያስቆሙት እና ከ US ከአሜሪካ ወደ ካናዳ ሲመጣ 44 ሰዎችን ይዞ የመጣ truck ነው የተያዘው እና በዛ ውስጥ እንግዲህ ህፃናቶችም ሁሉ ነበሩ ነው የሚለው።
Illegally.
And all those asylum claimants were discovered literally crammed into a cube truck without ventilation.
እንግዲህ የመጡበት truck በጣም የሚያሳዝን ነው። ምንም ventilation የለውም እና አየር የሚያስገባ እንትን አይደለም። በነገራችን ላይ ብዙ ሰዎች በእንደዚህ አይነት ጉዞ በተለያየ ቦታ ላይ ብዙ የሞቱ ሰዎች አሉ። እንግዲህ ባለፈው 2 ዓመት በፊት ይመስለኛል ወደ እንግሊዝ ከፈረንሳይ ወደ እንግሊዝ ሲመጡ በጣም በሚያሳዝን ሁኔታ ወደ ብዙ ሰው እንደሞተ አስታውሳለሁ እና ቀርቶ ነበር ይሄ አይነት ጉዞ እና አሁን ይሄ ለመጀመሪያ ጊዜ ነው እንደዚህ የሆነው እያለ ነው ሰውየው እያስረዳ ያለው።
Among them, families, including children, all were handed over to Border Services agents for processing. Three of
እና ብዙ ሁሉም እንግዲህ አሁን ይሄ ጉዳያቸው እንዲታይ የ process እንትን ላይ ገብተዋል እና የእያንዳንዳቸው case እየታየ ነው እያለ ነው።
Other persons were arrested for smuggling.
እና ሶስት ሰዎች ግን እነዚህ ሰዎች ለማምጣት ወደ ካናዳ ሶስት ሰዎች እጃቸው ተይዟል። ምክንያቱም እነዚህ ሰዎች ብቻቸውን አይደለም የመጡት። ስለዚህ ሶስት ሰዎች እነሱን ከ US ወደ ካናዳ ለማምጣት እንትን ያሉ ሰዎች ናቸው ማለት ነው። አሻጋሪዎች ናቸው ማለት ነው። Smugglers ይሏቸዋል።
The three face charges which include inciting, aiding or abetting, or attempting to incite, aid or abet persons to commit an offense under Section 131 of the Immigration
እና ይሄ የተከሰሱበት case ነው እና ሶስቱ የተከሰሱበት በህገወጥ ሰዎችን ከሀገር ወደ ሀገር ለማምጣት ባደረጉት ሙከራ ተከሰዋል ነው የሚለው።
Refugee Protection Act. They were also charged under the Customs Act for assisting people to enter Canada outside of a designated customs office. The number of migrants is significant, according to Border Services officials.
Usually in the Eastern Township region, we process approximately 100 to 120 asylum claims per year.
እንግዲህ ብዙ ጊዜ በዚህ border ላይ፣ በዚህ ወሰን ላይ ከ100 እስከ 120 የእንትን ህግ እንትን ጠባቂዎች ጠያቂዎችን እናገኛለን እና ይሄ asylum seekers ይባላሉ። እንትን የሚጠይቁ ናቸው። ስደተኛ ነን ብለው የሚጠይቁ ናቸው። እና እነዚህን ሰዎች እንግዲህ ከ100 እስከ 120 ድረስ በአመት ነው የሚመጣ የነበረው። የአሁኑ ግን በጣም ይገርማል አለ።
That this number of migrants were allegedly smuggled across the border worries refugee advocates who say more and more people are crossing the border illegally, including by smuggling.
People
እንግዲህ አሁን ይሄ ደግሞ የስደተኞች ተቆርቋሪ ድርጅት ደግሞ አሁን በትራምፕ US ባለው ፖሊሲ፣ በፕሬዚደንት ትራምፕ ፖሊሲ ምክንያት ያው ስደተኞችን እያባረረ ስለሆነ ብዙ ሰው ሊመጣ ይችላል። ስለዚህ ካናዳ በትዕግስት ሰዎቹን የእያንዳንዶቹን case ማየት አለባት እያለ ነው።
In danger. And this is the lesser danger to take a chance to come here than being sent back home. So they will continue to take a chance.
He argues that it's because of policies like the Safe Third Country Agreement, which requires people to claim asylum in the first safe country they arrive in, which means they cannot claim asylum in Canada if they land in the US first.
አሁን ምንድነው የሚለው? በህጉ መሰረት የመጀመሪያ ሀገራቸው ካናዳ ከገቡ፣ I mean United States ከገቡ፣ አሜሪካ ከገቡ በኋላ እዛ ከጠየቁ በኋላ ሁለተኛ ወደዚህ መጠየቅ የለባቸውም። ህጉ የሚለው ይሄንን ነው። ህጉ የሚለው እንደዛ ነው ነው የሚለው። ስለዚህ መጀመሪያ ላይ መጠየቅ ያለባቸው፣ ጥገኝነት መጠየቅ ያለባቸው አሜሪካ ውስጥ ነው እንጂ ከአሜሪካ አሜሪካ ጠይቀው እንደገና ወደዚህ መምጣት የለባቸውም እያለ ነው።
There are exceptions. For example, if someone crosses into Canada illegally and dodges authorities for 14 days, they can claim asylum.
አንድ ሰው 14 ቀን ከመሙላቱ በፊት ነው መቆየት ያለበት። ግን ከ14 ቀን በኋላ ከቆየ በካናዳ ሕግ መሰረት asylum መጠየቅ አይችልም። Already ጊዜው አልፎበታል እና በ14 ቀን ውስጥ ያ ሰው በህገ ወጥ ከገባ ምንድነው ማድረግ ያለበት? ለኢሚግሬሽን እንትኖች official ኦች ለነሱ እጅ መስጠት አለበት። ያንን 14 ቀን ግን ካለፈው ግን ህገ ወጥ ነው፣ ስለዚህ ይባረራል ይላል ህጉ።
That's why people take chances, refugee advocates reason.
This is the last resort. People are fleeing the United States. The United States is no longer a safe country.
Because of
አሁን ምንድን ነው የሚለው? ይሄኛው ደግሞ የስደተኞች ተቆርቋሪ ነው። እሱ ደግሞ ህጉ የሚለው ምንድን ነው? የጀኔቫ ኮንቬንሽን ሁለተኛው የሚሄዱበት የመጀመሪያው ሀገር safe ካልሆነ ወደ ጥሩ ወይ ደግሞ ምንድን ነው ይሄ safe የሆነ ነገር ካላገኙ እና እነሱንም protect ማያደርጋቸው ከሆነ ስለዚህ ለህይወታቸው የሚያስፈራ ከሆነ ግን የሚቀጥለው ሀገር መጠየቅ ይችላሉ። ስለዚህ አሁን አሜሪካ ውስጥ ያለው ሁኔታ ለስደተኞች ጥሩ ስላልሆነ፣ ስለዚህ እነዚህ ሰዎች ወደዚህ የሚመጡት በዚህ ምክንያት ነው። ስለዚህ ህጉ ይደግፋቸዋል እያለ ነው።
Immigration policies under the Trump administration, he argues. Of the 44 intercepted Sunday, Border Services say some have already been returned to
እንግዲህ Sunday እሁድ ላይ የተያዙት 44ቱ፣ ከነዛ ውስጥ ግማሾቹ የተወሰኑት የካናዳ መንግስት አልቀበልም ብሏቸው ከዛ deport ተደርገው ወደ መጡበት ሀገር deport ተደርገዋል ማለት ነው። እና ወደ መጡበት deport ሲደረጉ እንግዲህ deport የተደረጉት ወደ US ነው ማለት ነው። ወደ አሜሪካ ነው deport የተደረጉት እና ከአሜሪካ እንደገና ተመልሰው የመጡ ናቸው ለሁለተኛ ጊዜ እያለ ነው። ከ44ቱ ውስጥ እንግዲህ የተወሰኑት ናቸው። ቁጥሩን አልገለጠም፣ ግን የተወሰኑት እየመጡ ነው ነው የሚለው። ስለዚህ አሁን ምንድን ነው እዚህ ላይ ለመናገር የምፈልገው፣ አሁን የክረምት ወራቱ ገና ስለሆነ እና አሁን የበጋ ወራት ስለሆነ አንድም እንግዲህ የአየሩም advantage ነው ብዙ ሰው እንዲመጣ ያደረገው። ሌላው ደግሞ ያው ሁላችንም እንደምናውቀው ፕሬዚደንት ትራምፕ ህገ ወጥ የሆኑ ሰዎችን አሁን deport እያደረገ ስላለ የብዙ ሰው ፍርሃትም ስለሆነ ነው እንግዲህ ወደ ካናዳ ሰው እየመጣ ያለው ማለት ነው። ስለዚህ ካናዳ at least ከ US የተሻለ እንትን ጥበቃ አላት እና እነዚህ ሰዎች immediately አይደለም ያባረሯቸው። ያው የእያንዳንዳቸው case ይታያል። ከዛ በኋላ case ኣቸው አጥጋቢ ከሆነ እንቀበላለን እያሉ ነው። ስለዚህ ይሄ በተለያየ ሁኔታ እንግዲህ ያላችሁት ይሄ news በተለይ እናንተ የሚመለከታችሁ United States ውስጥ ላላችሁ፣ አሜሪካ ውስጥ ላላችሁ ይሄ ጥሩ ዜና ነው። ምክንያቱም በማንኛውም መንገድ ወደዚህ ገብቶ apply ማድረግ መቻል ራሱ ቀላል አይደለም። ምክንያቱም ይሄ news ራሱ ብዙ ጊዜ አልሰማሁትም። ስለዚህ እንግዲህ በአንድ ጊዜ ይሄን ያህል ሰው በ truck ውስጥ መጥቶ አላውቅም። ግን አየሩ አሁን ጥሩ ስለሆነ ነው እንጂ ቅዝቃዜ ሲሆን ወይ ደግሞ extreme ሙቀት በሚሆንበት ጊዜ፣ በጣም ኃይለኛ ሙቀት በሚኖርበት ጊዜ ግን ያው ሰው ተፋፍኖ ሊሞት ይችላል ማለት ነው። ስለዚህ እንግዲህ በሁሉም side ነገሮችን ማየቱ ይጠቅማል ብዬ ስላሰብኩ ነው ይሄንን ዜና ያቀረብኩላችሁ። እኔ ራሴ እንግዲህ ያው እግዚአብሔር ረድቶኝ ከ United States ከአሜሪካ ወደ ካናዳ ያው በትራምፕ በመጀመሪያው የስልጣን ዘመኑ ጊዜ ነው ወደዚህ ወደ ካናዳ የመጣሁት። ስለዚህ በዚህ ሰዓት አሁን በእኔ ሁኔታ እኔ በነበርኩበት የዛሬ 7 ዓመት እኔ በነበርኩበት ሁኔታ ውስጥ ያላችሁ እንግዲህ እግዚአብሔር ይድረስላችሁ። እኔም የደረሰልኝ ኢየሱስ ነው። እሱ ይድረስላችሁ ነው የምለው። ሌላው ደግሞ እንግዲህ ያው ያለውን ሁኔታ መሬት ላይ ያለው እውነታ ይሄ ነው። ስለዚህ ሁላችሁም የራሳችሁ judgment ማለት የራሳችሁን ሁኔታ መዝናችሁ የራሳችሁን መጨረሻ ላይ judgment የምትወስኑት ራሳችሁ ናችሁ ማለት ነው። ስለዚህ ብሄድ ይሻለኛል ወደ ካናዳ ወይንስ እዚሁ ብሆን ይሻለኛል የሚለው ያው የባለቤቱ ሆኖ ሳለ መረጃው ግን በጊዜው የሚመጣው መረጃ ግን ላሰባችሁት ነገር at least የተወሰነ ግንዛቤ ይሰጣችኋል ብዬ ስላሰብኩ ነው። እና በሚቀጥለው እንግዲህ በሌላ ፕሮግራም ደግሞ እስከምንገናኝ ጌትሽ አዲሶ ነኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።